ሰላም እንደምናላችሁልኝ የፕሮግራሜ ተከታታዮች፣ በዛሬው ፕሮግራም እንግዲህ ይዤላችሁ የመጣሁትኝ አትችይም ባሉሽ ቦታ አትገኝ። ማንም ሰው አንቺን አትችይም ካለሽ ለዛ ሰው የሚሆን ምንም ጊዜ፣ ምንም አይነት ትኩረት፣ ምንም አይነት አስተዋጽኦ ልታደርጊበት አይገባም። አትችይም ካለሽ እውነት አትችይም ማለት ነው ለሱ። ምክንያቱም አቅምሽን የምታውቂው አንቺ ነሽ። ያን አቅምሽን እያወቅሽ አትችይም ካለሽ ሰው ጋር ግን ከዋልሽ አትችይምን ሁሌ እንድትለምጁ ያደርግሻል። አትችይምን በውስጥሽ እንድትገነቢው ያደርግሻል። አትችይምን እንድትለምጁ ያደርግሻል። አትችይምን ይዘሽው እንድትሄጂ ያደርግሻል። አትችይም ከሚልሽ ሰው 100 ሜትር መራቅ አለብሽ። ከዛም በላይ እንደዛው አትችይም ያለሽ ሁሉ አንቺን እንድትጠራጠሪ ራስሽን ያደርግሻል። ነገ ከማን ጋር መዋል አለብኝ፣ ከማን ጋር ምን ማድረግ አለብኝ የሚለውን መርጠሽ ነው መቀጠል ያለብሽ ከምትያቸው ሰዎች ጋር፣ አብረሽ ከምታሳልፊያቸው ሰዎች ጋር። አትችይም ከሚልሽ ሰው ጋር እንዴት ነው ጥሩ ነገር ኖሮሽ ልትቀጥይ የምትችይው? ድክመትሽን እየነገረሽ ውድቀትሽን እየተመኘልሽ ነው ማለት ነው ያ ሰው። ስለዚህ አትችይም ከሚልሽ ሰው ጋር ምንም አይነት ጊዜ መስጠት፣ ምንም አይነት አብሮ ማሳለፍ ያስፈልጋል ብዬ እኔ አላምንም። አትችይም እስካለሽ ድረስ ለዛ ሰው አትመጥኚውም ማለት ነው። ለዛ ሰው ደግሞ አልመጠንሽውም ማለት ለምን እየኮረኮመሽ ወደ ታች እያስቀረሽ እንድትኖሪ እድል ትሰጪዋለሽ። ስለዚህ አቅምሽን የደከመ መስሏቸው ድክመትሽን ሁሌ የሚነግርሽ፣ አንቺ በቂ አይደለሽም፣ አንቺ ለዚህ ብቁ አይደለሽም፣ በቃ አትችይም። ስለዚህ ምንድነው አትችይም ያለ ሰው ሁሉ ነገርሽን ያበላሸዋል። ስለዚህ አትችይም ከሚልሽ ሰው ጎን ከፊትም መቆም የለብሽም ማለት ነው። ጥንካሬሽን ከሚነግርሽ አንዷን ስህተትሽን የሚያጎላ ሰው እንዴ እንዴት ነው አንቺ ስንት ለፍተሽ እዚህ ደርሰሽ፣ ስንቱን አይተሽ፣ ስንቱን challenge አልፈሽ መተሽ እዚህ ጋር ስትደርሺ አትችይም፣ ስህተት ነሽ፣ ስታለቅሺ ስላየሽ ቁጭ ብለሽ ደካማ ናት፣ ልፍስፍስ ናት ብሎ አንድ ሰው እንደዛ ሲልሽ እንዴት ነው ከዛ ጋር ልትቀጥይ የምትችይው? ስለዚህ ማስተዋል አለብን ሴቶች ስንባል፣ not only ሴቶች ብቻ አይደለም፣ ወንዶችም ላይ ይሄ ነገር ሊፈጠር ይችላል። ድክመትህን የምትነግርህ፣ ሁሌ ደካማ ነህ፣ አቅም የለህም፣ ነገ አያምርም፣ ነገ አይቀጥልም፣ ነገ መስተካከል አይችልም የምትል ሴት አብራ የምታሳልፍ ከሆነ እውነት ውድቀትህን እየነገረች ነው። ነገ ማለፍ የምትችለውን ሁሉ ድልድይ እንዳታልፍ እያደረገች ነው። ለሴቶችም እንደዛው ማለፍ የምትችይውን ድልድይ እንዳታልፍ እያገደች ነው። አንዳንድ ሰው አንድን ድልድይ ለማለፍ አቅም ያለው ሰው ወይም ደግሞ የተለየ ጥበብ ያለው ሰው ዘሎ ያልፋል። አንዳንድ ሰው ደግሞ የተለያየ መንገድ ፈልጎ በጀርባ ሊሆን ይችላል፣ በላይ ሊሆን ይችላል፣ በተለያየ አቅጣጫ መንገድ ሄዱ መንገዱ ሊረዝም እኮ ይችላል። ግን ማለፍ ስላለበት ብቻ ያንን መንገድ ተጠቅሞ ያልፋል። ስለዚህ በዚህም በዛም ብለሽ ማለፍ እየቻልክ እዚህ ጋር የሚያደክምህን ሰው ተከትለህ ሞራልህን እያወረደው ችሎታህን እየቀነሰው ከሚመጣ ሰው ጋር ከምትመጣ ሴትዮ ጋር ማንም ሰው ማሳለፍ አለበት ብዬ አላምንም። ስለዚህ ችግርሽን ወይም ስህተትሽን የሚያጎላ እንዳጉሊ መነጽር ወይም ደግሞ ችግርን ስህተትን የምታጎላ እንዳጉሊ መነጽር ከዛ ሰው ወይም ደግሞ ከዛ ሰው ጋር እንደምንም እንደምንም ብለህ መራቅ አለብህ። እንደምንም ብለሽ ማምለጥ አለብሽ። ምክንያቱም ነገሽ ላይ ነው የሚሰራው። ዛሬ የተበላሸ አይምሮሽ ነገ ብዙ ነገር ያበላሻል። ትላንትና ይዘሽው የመጣሽው ንጹህ ማንነት ይበላሽና ሌላ ማንነት ይዘሽ ትኖሪያለሽ። ያ ሌላ ማንነትሽ ደግሞ በዚህ ይገነባና ነገ እሱን ለማስተካከል ሌላ ስራ፣ ያንን ባህሪ ይዘሽ ለመኖር ከሌላ ሰው ጋር ሌላ ስራ። ስለዚህ ለምን ራሳችንን እናደክማለን በደከሙ አእምሮ ባላቸው ሰዎች? ስለዚህ አትችይም አትችልም ከሚሉ ሰዎች መራቅ ሙሉ ለሙሉ ግዴታ ነው። ራክ ማለት ደግሞ ራቅሽ ማለት ደግሞ ርቀሽ ቁጭ በይ ብቻ አይደለም። እንደሆንሽ ወይም ደግሞ ደካማ እንዳልሆንሽ እንደምትችይ ማሳወቅ አለብሽ። እንደምትችል ማሳወቅ አለብህ። ልታሳውቅ የምትችለው ደካማ ነህ ባሉ ቦታ ባለመገኘት ነው። ደካማ ነሽ ባሉ ቦታ ባለመገኘት ነው። ከዛ ቦታ ርቀሽ አቅምሽን ተጠቅመሽ፣ አቅምህን ተጠቅመህ ማድረግ ያለብህን አድርገህ፣ ማድረግ ያለብሽን አድርገሽ ከነሱ በልጠሽ በጣም እጥፍ በልጠሽ ወይም በልጠ ተለይተ መገኘት አለብህ። አሃ የዛኔ ማን ነው ስህተት የሚሆነው? እነሱ ናቸው። እነዛ ሰዎች ድጋሚ ሌላ ሰው ይሆናሉ። ራሳቸውን ይሰራሉ በራሳቸው ላይ ወይም ደግሞ በእናንተ ላይ። እናንተን ባዩ ቁጥር ትላንትናቸው ትክክል የመሰላቸው ዛሬ ላይ ግን ትላንትናቸው ስህተት እንደሆነ ያምናሉ። ያን ግን እንዲያምኑ ማድረግ ያለባችሁ እናንተ ናችሁ። ጠንካራ ሆኖ በማሳየት፣ የተሻለ ሆኖ በማሳየት፣ እንደምትችሉ በማሳየት ነው አለብህ። በጣም በተለይ ደግሞ በግንኙነቶች መሀል አንቺ ለኔ አትሆኝም፣ አንተ ለኔ አትሆንም፣ በቃ ምንድን ነው አለንም አንዳንዴ በግንኙነቶች መካከል አቅምሽን የሚነግርሽ አንቺ ለእኔ መሆን አትችይም ማለት በቀጥታ እኮ ላይነግርሽ ይችላል፣ ላትነግርህ ትችላለች። በነገሮች ግን ያታልላል አንዳንድ ሰው። ማለት አሁን ለምሳሌ ጥሩ ሆነ ስትቀርበው ደካማ ጎኑ ነው ብሎ ጥሩነትሽን ሊውጠው ነው። እንደዛ አይነቱ ሰው ጥሩነትሽን ዋጠው ማለት ደግሞ አንቺ እንድትታይ አያደርግም። የእሱ ሀያልነት ነው የሚታየው። አንቺ ሁሌም ደካማ እንደሆንሽ ነው የሚያወራው። አንቺ ሁሌም even የምትመክሪው ምክር እሱ ጋር ይሰራል። የምትመክሪው ምክር ምን ይሆናል? ጭቅጭቅ ሆኖ ይቀራል። ከምክርነት ማለት ነው። አንቺ እኮ ስንት ለፍተሽ እሱን ለመቀየር፣ እሱን ለማሻሻል፣ እሱ ነገው የተሻለ ሆኖ አብሮሽ እንዲኖር፣ ሴትም ልትሆን ትችላለች እንደዛው እንደዛ የምታደርጊውን ጥረት አሳንሶ አውርዶብሽ ምንም ምንም እሱም ሳይጠቀም አንቺም ሳትጠቀሚ ወይም ደግሞ ሳያመሰግንሽ ከጎኔ ሆና ደገፈችኝ አበረታችኝ ብሎ ሳይልሽ እንደዛ ደግሞ አብሮሽ የሚያሳልፍ ሰው አለ በግንኙነት መካከል። ስለዚህ እንደዛ አይነቱን ሰው እኔ ታገሺ ወይም ታገስ ብዬ አልመክርም። መታገስም በቦታው ሲሆን ነው። ሁሉም ነገር በቦታው ሲሆን ወይም ደግሞ ቦታው ላይ ሲሆን ትርጉም ይኖረዋል። ትዕግስት በራሱ ቦታውን ከቀየረ ትዕግስትነቱን ያጣል። ቦታው እዛ ነው። የትዕግስት ቦታ ትዕግስት መሆን አለበት። ምክንያቱም ልትታገሹ የምትችይው ጊዜ አለ። መስጠት ያለብሽን ፍቅር ወይም ጊዜ መስጠት የምትችይበት ጊዜ አለ። ያንን ሰተሽ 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 ግን ከአቅምሽ በላይ ሆኖ የሰጠሽው ነገር ካነሰበት ያ ሰው አንቺ ነሽ ወይም ደግሞ አንተ ነህ ያንን ቦታ ጥለህ መሄድ ያለብህ፣ ጥለሽ መውረድ ያለብሽ። ስለዚህ ማስተዋል ይጠይቃል ማለት ነው የትም ቦታ ላይ። እና በቃ ድክመትሽን እየነገረ ከሚያደክምሽ ጋር ምንም አታደርጊ። ይባስ ደካማነት ይሰማሻል። የሌለብሽን ደካማነት እንዲሰማሽ ያደርግሻል፣ እንድታስቢ ያደርግሻል። So ለምን ብለሽ ጠንካራ ስትሆኚ ለራስሽ ትኖራለሽ። ለራስሽ ስትኖሪ ደግሞ ላንቺ የሚኖርልሽ ጥሩ ሰው ወይም ጠንካራ ሰው፣ ሰው የሚባል ሰው ይመጣል። ስለዚህ መጀመሪያ የሰው ልጅ መኖር ያለበት ለራሱ ነው። በተለይ ደግሞ ይሄ ድክመትሽን እየነገረሽ ከሚኖር ሰው ጋር ከመኖር፣ አትችይም እያለ ከሚኖር ሰው ጋር ከመኖር፣ ከምትኖር ሰው ጋር ከመኖር፣ በቃ ከእንደዚህ አይነት ሰው ምንም ጊዜ መስጠት አያስፈልግም። አንቺ ለእኔ አትሆኝም እያለሽ አብሮሽ መቀጠል ማለት ነው ያ ማለት። ስለዚህ ከእንደነዚህ ዓለም አይነት አኗኗሮች መራቅ አለብን ቶሎ። እዛ ውስጥ ከገባን ደግሞ የሆነ ድክመታችን የበለጠን ይመስለንና ወይም ደግሞ ከነሱ በጣም ያነስን ይመስለንና okay እውነትም ለካ ደካማ ነኝ፣ እውነትም ለካ እኔ ስህተት ነኝ፣ እውነትም ለካ እኔ ከሱ የባስኩ ነኝ ብለን እንዳናስብ መጀመሪያ የምንቀርበውን ሰው ሲጀምር መምረጥ አለብን። ከማን ጋር መዋል እንዳለብን፣ ከማን ጋር ምን ማሳለፍ እንዳለብን ማወቅ አለብን። ከዛ ሰው ደግሞ ልክ ስታቂው ያ ሰው ያለው ባህሪ ያለው ማንነት ይሄ ነው የማይባል ከሆነ፣ ልክ የአንቺን ወይም ደግሞ የአንተን የበታችነት የሚያጎላ ከሆነ፣ የበታችነት የምታጎላ ከሆነ፣ ወደፊት መሄድ እያለብሽ ወደፊት መሄድ እየቻልሽ ወደ ኋላ የሚገፈትርሽ፣ ወደ ላይ መውጣት እያለብሽ እንደ መኪና ጎማ ስትገፋው ሄደ በኋላ ስትለቀው ወደ ታች እንደሚመለሰው እንደዛ ነው የሚያሽከረክረው። እንደዛ አይነት ሰው እንደዛ አይነት ህይወትን ከመኖር ደግሞ ከእንደዛ አይነት ሰዎች ጋር ሙሉ ለሙሉ ርቆ መኖር የተሻለና በጣም የተሻለ አማራጭ ነው ብዬ አምናለሁ። ከዛሬው ፕሮግራሜ ጋር አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ፕሮግራም እስክንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ።